ሰላም፣ እንዴት ናችሁ? እንግዲህ ዛሬ የምናየው ክፍል 5 እንግዲህ insert ላይ chart የምትለው illustration ክፍል ውስጥ የምትገኝ chart የምትል ይሆናል ማለት ነው። ስለዚህ chart ን እንዴት የተለያዩ chart ኦችን በማስገባት በተለይ የተለያዩ መረጃዎች ወይም data ዎችን እንዴት insert ማድረግ እንችላለን የሚለው እናያለን ማለት ነው። በቀጥታ እንግዲህ እንደምታያት እቺ ሶስት color ያላት colorful የሆነች chart የምትላለች። ስለዚህ ይችንን ፕረስ ማድረግ ወይም click በምናደርግበት ሰዓት እንግዲህ በዚህ በተለያዩ መልኮች ይመጣልናል። Template ኦችን ያሳየናል። Column፣ line፣ pie፣ bar፣ area፣ XY, scatter, stroke, surface, denote, bubble and radar የሚሉን አሉ ማለት ነው። ስለዚህ አንድ ባንድ እናያለን። ስለዚህ መጀመሪያው ላይ column ላይ click column ላይ በመግባት እንግዲህ እንደምታዩት column line አለ። ስለዚህ column ከሚለው ላይ እንመርጣለን። ስለዚህ column የምትለውን click በማድረግ ከምንፈልጋቸው እንግዲህ በዛ ያሉ ምስሎች አሉ። ከነዚህ ውስጥ እኛ የሚመቸንን የምንፈልገውን አይነት በመምረጥ ማስገባት እንችላለን ማለት ነው። ስለዚህ ከዚህ ውስጥ እችኛዋን አንደኛዋን የመጀመሪያዋን እችን እንደ ምርጫ ያደረግኩ፣ እዛ በኋላ እንግዲህ እንደምታዩት እዚች ላይ okay የምትለውን click በምናደርግበት ጊዜ በ Excel ፕሮግራም ነው የሚከፍትልን፣ በ Excel application software ነው የሚከፍትልን። እዛ በኋላ ያሉትን data ዎች፣ የሚያስፈልጉንን data ዎች እናስገባለን። For example እኔ አሁን ተማሪ data ማስገባት ብፈልግ መጀመሪያ ላይ year የሚል አስገባለሁኝ ማለት ነው። እንደ ምሳሌ ነው እንግዲህ። እዛም number of students ማስገባ ቢሆን male፣ እዚህ ላይ male አስገባለሁ። Next female ወይም የሴቶች general፣ then total የሚል አስገባለሁ ማለት ነው። Total። ስለዚህ እዚህ በታች ባለመው year ነው፣ academic year አለ። እዚህ academic year ኡን for example 2013፣ next 2014፣ 2015፣ 2016 ብዬ data ካስገባው በኋላ እያንዳንዳቸውን እንግዲህ የነዚህ በ2013 ላይ ወንድ ስንት ይሆናል? Sample እንግዲህ 60፣ 56፣ 58 ወሰድኩኝ። ስለዚህ 2014 ላይ 34፣ next 45፣ 2015 ላይ እንደዚህ በተመሳሳይ ግራፋችን እየቀየረ ያሳየናል ማለት ነው። እንግዲህ በማስገባለት ጊዜ data እንደምታዩት አሁን የተለያዩ ቁጥሮችን 76 ሳስገባ እንግዲህ ይሄኛውን ወደ በቀላሉ ቁጥሩን እየቀየረ ይሄዳል ማለት ነው። 56፣ next። እዚህ ላይ እንግዲህ እንደምታዩት 45፣ 4.5 የሚለውን እንግዲህ ስቀይረው የተለየ እየሰራልን ይሄዳል ማለት ነው። ስለዚህ በዚህ መንገድ then አሁን የቀረን እንግዲህ total ናቸው። እንደምታያቸው በተመሳሳይ በአረንጓዴ ፈዘዝ ያለ አረንጓዴ color አላቸው። እነዚህን total ኦችን ስላልደመርኩት ነው። ስለዚህ እዚህ ላይ ገብቼ ሌላ Microsoft Word ኡ integrated የሆነ ነው ከ Excel ጋር። ስለዚህ በቀጥታ በመግባት sum ይላል። እዚች ላይ እንግዲህ እኛ መደመር የምንፈልገውን male and female in 2030 13 የሚለውን እዚህ ላይ ውስጥ በመግባት B2 and C2 የሚለውን በአንድ ላይ ሳስገባለት ደምሮ 114 ያመጣልኛል ማለት ነው። ስለዚህ 114 total የሚለውን okay click ሳድርገው በዚህ መንገድ የመጀመሪያውን ተማሪ ያሳላልኛል። እንግዲህ በ Excel ላይ እንዳያችሁት drag በማድረግ በቀላሉ ይህን integrated የሆነ ስራችንን መስራት እንችላለን። Then data ችን የገባው data ምን ይመስላል የሚለውን እናያለን ማለት ነው። ስለዚህ ስንከፍተው ያስገባነው male እንግዲህ በሰማያዊ መንገድ ቀለም ያስቀመጣቸው ናቸው። በቀይ ቀለም እዚህ template ኡ ላይ እንደምታዩት እዚህ ላይ ያለው ደግሞ female የሚል ይሆናል ማለት ነው። Then next one total የሚለው ደግሞ በአረንጓዴ አጠቃላይ በተለያዩ ዓመተ ምህረቶች በ13፣ በ14፣ በ15 እና በ16 ዓመተ ምህረት የመዘገብናቸውን እንደ sample data ዎች እንደዚህ አድርገን ማንኛውም መረጃዎች ማስገባት እንችላለን ማለት ነው። ቀጣይ አሁንም በተመሳሳይ ሌላ chart ኦችን ወይም ገብተን ማየት እንችላለን።
እዚህ ላይ chart የሚለውን አሁንም በተመሳሳይ click በማድረግ አሁን column ነበር ያየን። አሁን በ line መንገድ፣ line በተባለው መንገድ እንዴት ነው ማሳየት የሚችለን የሚለውን እናያለን ማለት ነው። ስለዚህ እንግዲህ ከዚህ ውስጥ እኛ የምንፈልጋቸውን line ከሚለው ብዙ አማራጮች አሉን። ወደ ሰባት አይነት አማራጮች አሉን። ከዚህ ውስጥ እኛ ይመቸናል የምንለውን መጀመሪያ select እናደርጋለን። For example እኔ ይህን ራሱን መረጥኩት፣ ወይንም እኛ የምንፈልገውን መምረጥ እንችላለን፣ በምንፈልገው አይነት በምን መንገድ ይቀመጥልን የሚለው። ስለዚህ እኔ እችኛዋን መረጥኩኝ። Then finally click OK የምትለውን click ሳደርጋት አሁንም በ Excel integrated በሆነ Excel ያስቀምጥልኛል ማለት ነው። እዚህ ላይም እንደምታዩት በተመሳሳይ አሁንም year ብዬ የቅድሙን data አስገባዋለሁ ማለት ነው። ስለዚህ ላይ ምን አስገባለሁ ማለት ነው? Male፣ next female፣ the last one is total የሚል አለ። Total ድምራቸው ምን ይሆን የሚለውን በተመሳሳይ እንግዲህ ዓመተ ምሕረቱን 213፣ then 2014፣ 2015፣ 2016 የሚል ዓመተ ምህረት ላይ የተማሪ መረጃ ቢኖረን፣ ስለዚህ ከመጀመሪያው ጀምረን እንግዲህ በዚህ መልኩ የተማሪ መረጃዎችን እናስገባለን ማለት ነው፣ ቁጥሮችን ማለት ነው። Then እንግዲህ ከዚህ ላይ መጀመሪያ ቅድሚያ መስራት እንችላለን። እሱ እየደመረልን እንዲሄድ ካስፈለገ እዚች ላይ ያለችውን መጠን calculate data ችን ከማስገባታችን በፊት እኛ data ስናስገባለት እየደመረ እንዲያስቀምጥልን እዚች ላይ OK የምትለውን click እናደርጋለን። ስለዚህ A2 up to C2 ነው የሚለን። ነገር ግን A2 የሚለው ያለው ዓመተ ምህረት ስለሆነ B2 ላይ ነው የምንጀምረው። ስለዚህ B2 up to C2 ያለውን ደምርልን ብለን ስናስገባለት በትክክለኛ ደምሮ 154 ያመጣልናል። ይህንን ወይ double click፣ እቺ ጥቁር የሆነች cross ወይም መስቀል ምልክት ስትመጣልን ወይ drag እናደርጋለን ወይንም double click በምናደርግበት አድርገን እስከምንፈልገው ቦታ በትክክለኛ ውጤቱን ያስቀምጥልናል ማለት ነው። እኛ ውጤቱን ስናስገባለት data ችን automatically change ያደርግልናል። 46 ለምሳሌ ያስገባው 78፣ ራሱ እንግዲህ እየደመረ እንደዚህ ነው የሚሄደው። 2015 ላይ በዚህ መንገድ ስናደርግለት እንግዲህ እዚህ ላይ በጎን ለጎን ያለውን እንግዲህ ግራፋችን እንደምታዩት ራሱ እየቀየረ፣ እኛ data ውን ስንቀይር ራሱ እየቀየረልን ነው የሚሄደው። 4.5 የምትለውን 60 ብለን እንደዚህ ስናደርጋት በተመሳሳይ እየቀየረ ይሄድልናል ማለት ነው። ስለዚህ መጨረሻ እስኪ data ችን Microsoft Word ላይ ምን ይመስላል የሚለውን ብለን ስናየው ይህ line እንግዲህ ይህን ይመስላል ማለት ነው። ከላይ እንግዲህ እንደምታዩት ይህ column ኣችን ነው። ይሄ column ነው። Column chart ነው። Column chart ኣችን በዚህ መንገድ አለ። እዚህ column chart next ላይ ያየነው ደግሞ እንግዲህ እንደዚህ እንደምታዩት በተለያዩ color ኦች ቀያይሮ የሚያሳየን በሶስት አይነት color አጠቃላይ ተማሪ፣ የወንድ ተማሪ፣ የሴት ተማሪ እና የወንድ ተማሪ ብሎ ያስቀመጠልን ማለት ነው። Next አሁን ያየነው ደግሞ line column ሚል ይሆናል ማለት ነው። Column። ስለዚህ በዚህ መንገድ እንደዚህ መስራት ማንኛውም data ዎች በቀላሉ እኛ የምንፈልጋቸውን data ዎች በተለይ research ላይ ያሉ ትንተናዎችን በዚህ መንገድ ማስቀመጥ እንችላለን ማለት ነው። ሌላው ቀጣይ ያሉን የ template ኦችስ ምን አሉን፣ የ chart አይነቶች የሚል P የሚል አለ። ስለዚህ for example P የሚለው ላይ ገብተን እኛ የምንፈልገውን አይነት P እንመርጣለን። እንግዲህ ከዚህ ውስጥ እንደምታዩት የተለያዩ P ዎች አሉ። ወደ ስድስት አይነት P ዎች አሉ። ከነዚህ ውስጥ እኛ ለእኛ ይመቸናል የምንለውን select በማድረግ፣ click በማድረግ የእያንዳንዱ data የምንፈልገውን data ማስገባት እንችላለን የምንተነተንበትን። ስለዚህ በ Excel integrated የሆነ ነው። እንግዲህ እንደዚህ እንደምታዩት እንግዲህ የተለያየ color ይዞ መጥቶልናል ማለት ነው። ስለዚህ first quarter፣ second quarter and third quarter፣ fourth quarter ይለናል። ስለዚህ እኛ በምንፈልገው መልኩ የምንፈልገውን ነገር ወይም data ማስገባት እንችላለን ማለት ነው። ስለዚህ እዚህ ላይ ለምሳሌ year የሚል ቢሆን year እዚህ ላይ ብናስገባ ቀጣይ ምን ይኖረናል ማለት ነው። እንግዲህ አሁን ለምሳሌ በአንድ ትምህርት ቤት ውስጥ የሆነ የስራ አፈጻጸም ቢኖረን ያን የስራ አፈጻጸም scale ኣችን ያስቀምጥልናል። ስለዚህ first quarter ላይ፣ second quarter እና fourth quarter ይለናል። ስለዚህ 50% ለምሳሌ እኛው ተፈጸመ ብለን ካልን በዚህ መልኩ ራሱ እያስቀመጠ ራሱ ያስቀምጥልናል ማለት ነው። 25%፣ 25፣ 25% ብሎ ያስቀምጥልናል። እዚህኛውን በተመሳሳይ 25% እናድርገው። እችኛዋን for example 0.9% ብንለው አሁን ይሄኛውን እችኛዋን 24.1 እችኛዋን ለምሳሌ እንበላት 0.1% ብለን ብናስቀምጣት በዚህ መልኩ data ችን እንደዚህ አድርጎ በቀላሉ እንግዲህ የተለያየ color አለ። ስለዚህ እችኛዋን እንግዲህ በምንፈልገው መጠን እንግዲህ መቀናነስ እንችላለን። 24.1 እንግዲህ በዚህ መልኩ ነው የምታዩት። ስለዚህ የኛውን data ችን እንዲህ አድርጎ ካስገባልን በኋላ data ችን ምን ይመስላል Word ላይ የሚለውን በዚህ መልኩ pie chart ላይ ማንኛውም የምንፈልጋቸውን data ዎች ወይም ማስረጃዎች ወይም የምንፈልጋቸውን information ኖች በቀላሉ fill ማድረግ ይቻላል ማለት ነው። ስለዚህ pie chart ብለን የምንጠራው ይሆናል ማለት ነው። ስለዚህ በ pie chart Microsoft Word ላይ እንግዲህ ጀማሪዎች እንደዚህ